በኦሮሚያ ክልል ምዕራብ ጉጂ ዞን የጋላና ወረዳ የካቢኔዎች ምክር ቤት ኃላፊና የወረዳው አስተዳደር ተጠሪ አቶ ምትኩ ጸጋዬ ዛሬ ለአሜሪካ ድምፅ እንዳስታወቁት ቡድኑ በሁሉም ቀበሌያት የተስፋፋ ጥቃት ያደረሰ ነው።
አጠቃላይ የወረዳው ቀበሌዎች 19 ናቸው። ከ19ኙ ሁለቱ ከተማ ክልል ውስጥ ከተማ እውቅና ያላቸው ናቸው። ከዛ ያለፈ ያው ሌላው ቀበሌ ላይ already ሁሉንም ቀበሌ ነካክቷል። ሁሉንም ቀበሌ ሲል 17ቱንም ቀበሌ ነካክቷል። መንግስት ተቋማትን የሚያፈርሱት አደረጃጀቱ የመንግስት ስለሆነ የመንግስትን አደረጃጀት ማፍረስ ነው አላማችን። ሌሎች ያላቸው እነዛን ቀበሌዎች ደግሞ ጠሩና ህዝቡን ይጠራሉ። ህዝብ አሁን እነሱ አጠገብ የማይሄድ ህዝብ አለ፣ ሰፊው ህብረተሰብ ማለት ነው። አኩራፊው ደግሞ ወደ እነሱ ሄዶ የሚጠጋ አለ። በዚህ አንዳንድ ቀበሌ ገብቶ ያቃጠሉትና እርምጃ ወሰዱበት ቀበሌ ደግሞ ወደ ጫካ ሸሽቶ የገባ አለ። መሳሪያ መቀማት ነው። መሳሪያ ቀምቶ ወስዶ ከአርሶ አደሩ ደግሞ መሸጥ ነው። ይሄንን ነው ብዙ ነገር አርሶ አደር ላይ ተጫውቶ ያሉት እና ትልቅ ስጋት ነው ለወረዳ ሆኖ ያለው። አሁንስ ከባድ ነገር ነው።
የወረዳው ዋና ከተማ ተወርም በ5ና በ6 ኪሎ ሜትር ርቀት የመሳሪያ ድምጽ እንደሚሰማበት ገልጸው ጥቃቱ ከበረታባቸው ቀበሌያት ቁጥራቸው በውል ያልተገለጡ ሲቪሎች መፈናቀላቸውና መገደላቸውን ተናግሯል።
በተለይ በዚህ 3 ቀን ውስጥ የሞተው ሁለት ሰው በትክክለኛ ሁለት ሰው ሞቷል። ሁለቱ ቀበሌ ዛሬ ደግሞ ትልቅ ነች ከአማሮ ልዩ ወረዳ ጋር የሚያገናኘው ወረዳ አለች ከከተማ አስተዳደር እዛ ገበያ ውስጥ አሁን ዛሬ ለመበጥበጥ እዛ አካባቢ ነው ያሉት እና ትላንት ማታ ነው እዛም የገቡት። ሌላው እንግዲህ በቃ ከእነሱ በላይ ሲሆን አርሶ አደር መጀመሪያ ተከላክሎ ነበር እስከ ዛሬ እንትን እያለ ነበረው። አሁን ደግሞ በአሁኑ ሰዓት በቃ አርሶ አደሩም የሚደርስልኝ አካል በአግባቡ ወደ ወንድ ካልመጣልኝ እርምጃ ማታ እየመጣ አርሶ አደር እየገደለ ቀበሌ መዋቅሮችን እያፈረሰ እያቃጠለ ባንዲራ እያቃጠለ እየሄደ ማን ይደርስልኛል የሚል ስጋት ውስጥ ወደ ጫካ መሸሽ ጀምረዋል አርሶ አደሩ። ሌላው ደግሞ ወደ ወረዳ ወደ ከተማ ይሸሸናል።
በተጨማሪም በአንድ ሳምንት ብቻ በኦነግ ሸኔ የተገደሉ ከተባሉት ውስጥ አቶ ናገኦ ገመዴ፣ አቶ ገልገሎ ቢፍቱ፣ አቶ ዱቤ ሆጤሶ እና አቶ አየለ ሊቃ እንደሚገኙም ተገልጧል። የኢትዮጵያ መንግስት አሸባሪ በማለት የፈረጀውና ኦነግ ሸኔ ሲል የሚጠራው ራሱን ግን የኦሮሞ ነጻነት ሰራዊት በማለት የሰየመው ቡድን የቀረበበትን ክስ በተመለከተ የሰጠው ይፋዊ መግለጫ የለም። በእኛ በኩልም ምላሻቸውን ለማካተት ያደረግነው ጥረት አልተሳካም። ይሁንና አቶ ምትኩ ቀጠናው ለሽምቅ ውጊያ የተመቸ በመሆኑ ቡድኑ ኃይሉን ወደዛው እያሰባሰበ በማደራጀት ከፍተኛ በደል እየፈጸመ ነው ሲሉ ተናግሯል። በህዝቡ ላይ ቡድኑ እያደረሰ ነው ያሉትን ጉዳት ዘርዝረዋል።
ሰው መግደል፣ ቤት ማቃጠል፣ ንብረት መውረስ፣ የመንግስት ተቋማትን ማቃጠል፣ የጤና ኬላ፣ የ farmer technical center FTC፣ የአንተ የሊቀመንበሮች ቤት፣ የቀበሌ ጽህፈት ቤት፣ እነዚህ የአርሶ አደር ከብት እየወሰዱ ማረድ፣ ይህንን ሁሉ እያጠቁ ነው አሉት።
በህዝቡ ላይ የደረሰ ነው ያሉትን ሰቆቃ ለማስቆም ከዚህ በፊት ሲወሰድ ከነበረው እርምጃ የተጠናከረ ዘመቻ ማካሄድ እንደሚያስፈልግም ለዚህም የክልልና የፌዴራል መንግስት ድጋፍ እንደሚያስፈልግ ተናግሯል።
ያለውን ኃይል ተጠቅሞ በየአቅጣጫ ወደ ቀርጫ፣ ወደ ብሩሳ ኮጆ እና ወደ መልካ ሶዳ ወደዛ የሚያስገባ በቀኩል አድርጎ ኦፕሬሽኑን እየገባ ነው። መንግስት ግን አሁን እነሱ ከዛ ሸሽቶ ወደዚህ ክፍተት ያለበት ቦታ ነው ህዝቡን እያጠቁ ያሉት። ስለዚህ እንደዚህ አይነት ክፍተት ቦታ እየተጠቀሙ ጦር የገባበትን ቦታ ሾልኮ ያልፉና ሌላ ቦታ እየመጡ መጀመሪያ ከነበሩት ሂደት እርስ እየተጨማመሩ ቁጥራቸው እየጨመረ እየመጣ በዛ አይነት ነገር ነው ትልቅ እርምጃ እየወሰዱብን ያሉት። ኦፕሬሽን ተካሂዶ ህዝቡንም ወደ ቦታ መመለስና ወደ የቀያቸው መመለስ የሚቻልበትን መንገድ ለማድረግ መጀመሪያ ኦፕሬሽን ካልገባና ህዝቡ ውስጥ አሁን ብዙ ነገር እያደረጉ ህዝቡ በጣም ተፈናቅሎ ወደ ቦታ ቦታ ወደ ቦታ ያለው ህዝብ ያን ነገር ለማድረግ ደግሞ ትልቅ ስራ ይፈልጋል።
ስማቸውን በመገናኛ ብዙኃን መግለጥ ለደህንነታቸው ስለሚያሰጋቸው ከመናገር የተቆጠቡት በወረዳው የተወሬ ከተማ ነዋሪ የሆኑት ያሉበትን ሁኔታ ተናግሯል።
8 ቀበሌ ተቆጣጥሯል እንዳለ ሸሞሌ ኦዳ፣ ቀርሳ፣ መዴሳ፣ ሸሞሌ ሺዳ፣ ኦዳ ነገሌ እና ተሻግሮ ሜጠሪን ወሮ ነው አሁን ያለው። ከዛ በቃ ህዝቡን ይዘርፋል፣ ይገላል። ሽማግሌ፣ ሴት፣ ወንድም እየዘረፈ እየገደለ 100,000 አምጡ፣ 50,000 አምጡ እያለ በቃ ስቃይ ውስጥ ነው ያለ ነው። አሁንም እኛም ጫካ ውስጥ ነው የምንገኘው። አማሮ መስመርም ተቋርጧል። በእነሱ ምክንያት ምንም ማውጫ መግቢያ የለንም። በቃ
የቀርሳ ቀበሌ ነዋሪም ተመሳሳይ ስጋታቸውን ገልጠው ከፍተኛ ችግር ላይ መውደቃቸውን ተናግሯል።
እንዳለ አካባቢውን ቀበሌ ሁሉ ወስዷል። ካሁን የመንግስት አካል አልገባም። ልዩ ኃይል ፖሊስ ወረዳ ላይ ነው ያለው። ምንም ቀበሌ መርዳት አልቻለም። መንገዱ ተቋርጧል። ቀበሌ ሁሉ ቤቱ የቀበሌ አመራር ቤት፣ የሚሊሻ ቤት ሁሉ ወድሟል። የሰው ነፍስ እየሞተ ነው። በጣም አስከፊ ችግር ውስጥ ነው አካባቢው ያለው።
እነሱ ኦነግ ሸኔ በማለት የሚጠሩት ቡድን በአጎራባች ክልል ወረዳዎችም ስጋት መሆኑን በጌዲዮ ዞን የኮቸሬ ወረዳ ዋና አስተዳዳሪም አቶ ብርሃኑ ማሩ አስታውቀዋል።
10ሩ ቀበሌ ከምንዋሰንበት ውስጥ አብዛኛውን handover አድርጓል ማለት 10ሩም ማለት ይቻላል። ከአንድና ከሁለት ቀበሌ እሱንም ወረዳችንንም ብሎም ዞናችንንም የስጋት ቀጠና አድርጓል። አጠቃላይ እንቅስቃሴያቸው በየቀኑ የመንግስትን ተቋማት ማውደም ነው።
አማሮ ወረዳም የስጋት ቀጠና መሆኑን የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በስልክ ለአሜሪካ ድምፅ አስታውቋል።
ይህ በእንዲህ እንዳለ የኦሮሚያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ሻፊ ሁሰን ከአንድ ሳምንት በፊት በሰጡት መግለጫ ቡድኑ የሚያደርሰውን ጥቃት ለማስቆም በብሔራዊና ክልላዊ የጸጥታ ኃይሎች የተቀናጀ እርምጃ እየተወሰደ መሆኑን ገልጠው ነበር። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።